ቅዱስ ፓትርያርኩ አመረሩ።
ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ብለዋል ብፁዕ ወቅዱስ አቡነ ማትያስ። በአዲስ አበባ ሀገረ ስብከት የሚስተዋለውን የሙስናና ብልሹ አሰራር
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ሲሉ ተናገሩ። በአዲስ አበባ ሀገረ ስብከት
ይህን ፊልም በአስቸኳይ አውግዙት።
ሴታ ሴት አንተ ለነገሩ አንተ ሴት አታውቅማ። ለዛ ነው እነ ሜሪ፣ እነ ፌቢ፣ እነ ሜርሲ ሜሪን ጠይቃችሁ ስለ ወንድነት።
ምን አሳይተሻቸው ነበር? ማን ነው አሳይተሃ?
ጋላ ሻንቅላና ያላገባም እንዴት ይታያል?
በመዝሙረ ዳዊት አንድምታ፣ በፍትሐ ነገሥት አንድምታ ላይ ጋላ፣ ሻንቅላ፣ ያገባ የሚሉት ቃላቶች እንዴት ነው የሚተረጎሙት ታዲያ? በመጀመሪያ
ቅዳሴ ለምን ከ6 ሰዓት እስከ 9 ሰዓት ይቀደሳል?
የምቀድሰው ልብ ብለህ ከሆነ ከ6 ሰዓት እስከ 9 ሰዓት ባለው ሰዓት። ይህ ሰዓት ዝም ብሎ የተመረጠ ሰዓት አይደለም። እንደ መጽሐፍ ቅዱስ ስታየው ይህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የቆየበት ሰዓት ነው። ስለዚህ ስጋውና ደሙን
ሞትን የሚጠባበቁት እማማ ሶርፌላም።
እማማ ሶርፌላም የሬሳ ሳጥኑ ሰንደቁ ከነመገነዣው በመኖሪያ ቤታቸው ገዝተው በክብር ካስቀመጡት 5 ዓመታቸው ነው። ሞትን ተዘጋጅቼ መጠበቅ ከጀመርኩ 5 ዓመት አልፎኛል። ሞት ግብዣዬን ጥሬን ተቀብሎ ወደ ቤቴ አልመጣም የሚል ቅሬታ ያሰማሉ።
በትዳር ውስጥ ያሉ ችግሮች።
ትዳር ውስጥ ያሉት ችግሮች በሁለት ምክንያት ይመስለኛል። አጠር አድርጎ ጊዜን ለመጠቀም ይመስለኛል ሳይሆን ነው ነው። ሰባኪ ይመስለኛል አይልም፣ ነው ነው። በይመስለኛል ሃይማኖትና ስርዓት ስለሌለ ማለት ነው።
ቤተሰቦቻችን፣ በዛሬ ቪዲዮ መረጃዎች በስፋት የምንመለከታቸው አበይት ጉዳያት ናቸው። መረጃውን share በማድረግ፣ like በማድረግ ለመላው ዓለም እንድታዳርሱልኝ በትህትና ጠይቃችኋለሁ። በቀጥታ ወደ ቪዲዮዎቹ አመራው። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን እናታችን ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት አደራችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ቤተሰቦቻችን ዛሬ እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኳቸውን ከተለያዩ ቦታዎች ላይ ያገኟቸውን የቪዲዮ መረጃዎች እንደሚከተለው እንግዲህ አቀርብላችኋለሁ። መረጃውን share በማድረግ like በማድረግ እንድትጀምሩልኝ በትህትና ጠይቃችኋለሁ። ሁል ጊዜ እንደማደርገው እንግዲህ በቅድሚያ የምናደምጠው የምንከታተለው ዝማሬ ነው። ስለዚህ መዝሙሩን ተከታትለን እንመለሳለን።
ጎሳ ልብየ ቃለ ሰናይ ጎሳ ልብየ ቃለ ሰናይ አነ አየድ ቅዳሴሃ ለማርያም። እባካችሁ ለእመቤታችን ስልል በሉላት። ለማርያም አነ አየድ ቅዳሴሃ ለማርያም አነ አየድ። ኦ እመቤቴ በእውነት እንወድሻለን፣ የእውነተኛ መብልን ክርስቶስን ወለድሽልን። ያሳደጉት ሰማያዊ እንጀራ እንደሰጠሽ ቤተልሔማዊት ቅድስተ ቅዱሳን መርከብ አምላክ።
ልቤ ቃለ ሰናይ የድንግል ማርያምን ነገር ያነሱበት ነው። ቀሲስ እንግዳ ወርቅ በጣም የምንወዳቸው የምናውቃቸው ወንድማችን፣ መምህራችን፣ አባታችን ናቸው። ቀሲስ እንግዳ ወርቅና እጅግ በጣም በተለይ ደጅ ጠናውን ከድሮ ጀምሮ የምናውቃቸውን ስድቤን አርቀሽ የሚሉትን ዝማሬዎችን በደንብ ሲያቀርቡልን የነበሩ ናቸው። አባታችን ከደቀ መዛሙርት ምርቃት ላይ ያስተማሩትን ድንቅ መልእክት እስኪ እንደሚከተለው ላሰማችሁ።
ተማሪ ያዙ፣ አስተምሩ። የሁሉ ሰው አሁን መቶ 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 ብር ቢያወጣ ራሱ እነዚህ መምህራን ሳይቸገሩ ተቀጥረው እንዲኖሩ ማድረግ እንችላለን አንችልም? አዳ እንግዲህ ተምረው ሸማኔ የሆኑ ነው የምትሉት ነው ቆፋሪ እንዲሆኑ ነው የምትፈልጉት? እውነቴን ነው። እኔ በጣም ይቅርታ አድርጉልኝ። አስተዳደሩን የሚመሩ የሐዋርያት እንደራሴ ሆነው ያሉ ብፁዕ አባታችን አሉ፣ ስራ አስኪያጁም አሉ፣ የአስተዳደር ባለሙያዎች ሁሉ አሉበት። ግን እኔ እንደ ልጅነት የመጠቆም የምፈልገው የዛሬ ሳምንት ለጊዜውም ቢሆን እስኪቀጠሩ እንዳይቸገሩ ሲሆን በዚህ በሁሉም አድባራት እንዲቀጠሩ ብታደርጉ፣ በሁሉም አድባራት እንግዲህ እየመረጥን ከሜዳ ከለቀቅናቸው ብሉይና ሐዲስ ይዞ ጫማ የሚቀባ ከሆነ፣ ድጓ ይዞ ጫማ የሚቀባ ከሆነ፣ አቋቋም ይዞ የሚሸቅል ከሆነ እንዴት ነው ነገሩ? ኧረ ተው፣ ቅዱስ ጳውሎስ እኮ ብሏል፣ እንዴው ተራራ የሚያህል ስብከት ሰብከን ድንብላል ያህል አንበላ ነው ብሏል። እውነቴን እኮ ነው። ተራራ የሚያህል ሰብከን እስቲ ስብከታችን ይሁት። እውነቴን እኮ ነው የምነግራቸው። የእኔ ስብከት ጥሩ ነው አይደለም ያልኩት። ስብከት እኮ የሐዋርያት ነው፣ የኔ አይደለም፣ የእነሱ ነው። የኔ ምን አለኝ? አባቶቼ የጻፉትና ያስተማሩት። ነፍሳችሁን አድነን ስጋችን አታበሉም እንዴ? ነውር አይደለም? ነውር አይደለም? ቆመን እንድንሄድ አታደርጉ። እኔ ለኔ አላልኳችሁም። እኔማ አሁን ተመስገን ነው፣ ዳቢ ያለ እዚያ ገዳም አይቸግረኝም። ቤተ እግዚአብሔር ያስፋ ይላል መነኩሴ ሲመርቅ፣ የገዳሙ ቤተ እግዚአብሔር ይስፋ ማለት ነው። እኔ ግን ለእነዚህ ደቀ መዛሙርት ስራዬ ብላችሁ እንድትተባበሯቸው፣ እንዲቀጠሩም ቢሆኑ ጽፈው ደጉሰውም የግድ መቀጠር ብቻ አይደለም፣ ጽፈው ደጉሰው እያደሩ እንዲያስተምሩ እንዲደረግ የት ወደቁ ማለት አለባችሁ። ውጭ ሀገር ያለ ወንድምም ካላችሁ አስተዋውቃችሁ መጽሐፍ እንዲደጉስ፣ ነጋዴ አጎትም ካላችሁ ንገሩት። 20 ተማሪ እንዴት ለኛ ይከብደናል? በፍጹም። ስንት አድባራት አሉ በሀገረ ስብከት ውስጥ በጣም ብዙ። ለነዚያ እነዚህ ምንም አይዳረሱም። ግን የመዋቅሩ ብቻ ሳይሆን የምዕመናንም ትግል ይጠይቃል። እና እውነቴን ነው፣ እነዚህ ደቀ መዛሙርት በገቡበት መንፈስ ቅዱስ ይገባል። ማን ያሉት? ሐዋርያት ናቸው። እኔ አላልኩም። እነዚሁ መምህራን በገቡበት ሀብተ መንፈስ ቅዱስ እንዲገባ መድኃኔዓለም ቅዱስ ፈቃዱ ይሁንልን። ያሉት የአብነት ትምህርት ቤቶችን ጠብቆ በረከተ መንፈስ ቅዱስን አይንሳን። ያስተማሩትን መምህር፣ ለዚህ የበቃችሁን ደቀ መዛሙርት፣ የባረኩትን ብፁዕ አባታችንን፣ ቆርሳችሁ ያስተማራችሁ ሁላችሁንም ሁሉ፣ እዚህ ያላችሁ የምስክር መምህራንም እነዚህ ልጆች የእናንተም ልጆች ወንድሞች ናችሁ። ሁላችሁንም እንኳን ደስ ያላችሁ። ይህን እሸት ያቀመሰን እግዚአብሔር ይመስገን። ወስብሐት ለእግዚአብሔር። ይቆያል።
እውነት ለመናገር የአባቶቻችንን ነገር በጥልቀት መመልከት መመርመር አለብን። ምክንያቱም ምንድነው አባቶቻችን ተምረው ጨርሰው የተመለከትን ነው አይደለ? እኛ አባት ራሱ እግረኛው ሚዲያ ላይ የቀረቡትን አንዘነጋውም አይደለ? ጥበቃ ነበሩ፣ መግደል አይፈቀድም፣ ግን ይዣለሁ መሳሪያ ጠባቂ ስለሆንኩ እስኪሉ ድረስ እያነቡ አንገት ደፍተው እስከዛ እስኪሆኑ ድረስ ተመልክተናል። እና በጣም በጣም ልብ ይሰብራል በእንደዚህ አይነት ነገሮች መመልከት እና ቢያንስ አባቶቻችንን የምንደግፍበትን ነገሮች ብናመቻች መልእክቴ ነው። ደስ የሚያሰኘው መልእክት ነው።
አንዳንድን ሰው ትመክሩታላችሁ ትመክሩታላችሁ፣ ኧረ እባክህ ተው፣ አሁን አታርፍም ወይ? ለምን ትጨነቃለህ? አሁን ለምን አትተኛም? ትሉታላችሁ። ይህ ሰው ግን አንድ ነገር ይላችኋል፣ ልቤ እምቢ አለኝ ይላችኋል። ልቤ እምቢ አለኝ ያላችሁን ሰው ምንድን ነው የምታደርጉት ወገኖች? ምን ብላችሁ ነው የምትመክሩት? እግዚአብሔር የደህንነት ዋስትና ሊሰጠው ያስፈልገዋል ወገኖች። እግዚአብሔር ከውጭው ብቻ ሳይሆን ከውስጡም እንዲጠብቀው፣ እግዚአብሔር ከአካባቢው ብቻ ሳይሆን ከምኞቱም እንዲታደገው እግዚአብሔር የደህንነት ዋስትና ሊሰጠው ያስፈልጋል ወገኖች። አንድ ነገር አስረግጬ ልንገራችሁ። ሰው ካላቃተው በስተቀር በሱስ አይቃጠልም። ሰው ካላቃተው በስተቀር ተጨንቆ እንቅልፍ አያጣም፣ ራሱን አይስትም። ስለዚህ ራሳችንን ስናጣ ወደ ራሳችን የሚመልሰን የደህንነት ዋስትና ያስፈልገናል።
እሱም ማን ነው ወገኖች? እግዚአብሔር ነው። ስሙ የተመሰገነ ይሁን።
ደስ የሚያሰኝ መልእክት ነው። እግዚአብሔር አምላክ ልመናችንን ጸሎታችንን ይስማልን ለማለት ወዳለሁኝ። በእውነት ደስ የሚያሰኙ የተለያዩ መልእክቶችን ነው ዛሬ እንዳልኳችሁ እየመጣሁት። ተስፋ መቁረጥ አይሻልም።
እናንተ ወጣቶች፣ እናንተ ተክዳችሁ ይሆናል፣ ተትታችሁ ይሆናል፣ በስራ ገንዘባችሁ ተበልቶ ይሆናል። አሁን የምታዩት ሁኔታ ብዙም ደስ ላታሰኛችሁ ትችላለች። እመኑኝ፣ ስትኖሩ ነገሮች ሁሉ ይኖራሉ። አልኖርም አትበሉ። አይሻልም። ራስን ማጥፋት አይሻልም። ተስፋ መቁረጥ አይሻልም። ምንድን ነው የሚሻለው? መኖር። ታገሱና ይኸውላችሁ ቀኑን በመጠበቅ መከራ አትብሉ። ዛሬ ነገ አልመጣም ብላችሁ ራሳችሁን አታጨናንቁ። እናስ እግዚአብሔር በቀኑ ላይ ሳይሆን በሚመጣው እግዚአብሔር ላይ ተማመኑ ወገኖቼ። ብዙዎች ጥቂት ቀን አልፈው ዛሬ እንደኖሩ አታውቁም። እኔ አስታውሳለሁ
ልጅ ሆኜ HIV የሚባል በሽታ መጥቶ ጥቂት በያዛቸው ጊዜ ደንግጠው ራሳቸውን ያጠፉ ስንት መሰሏችሁ? ዛሬ ግን የኖሩ ስንት ናቸው? ቀን የሚያመጣውን እኮ አታውቅም። ለምን ዛሬ ራስን ትታነቃለህ? ወደ እግዚአብሔር ጸጋ እንደማደግ ለምንድን ነው ጠረጴዛ ደርድረህ ሲባጎ ላይ የምትታነቀው? የእግዚአብሔር ጸጋና የእግዚአብሔር እጆች እንድትጠቀም እንደሚያደርጉ አታውቅም።
በእውነት ደስ የሚያሰኝ ነው መልእክቱ፣ ጥልቅም ነው። በደንብ ራሳችንን እንድንመረምር እንድንመለከትም የሚያደርግ ነው። ተስፋ መቁረጥ እንደሌለብን፣ ተስፋ መቁረጥ ዋጋ የሚያስከፍል ነገር እንደሆነ ነው በስፋት መምህራችን የነገሩን። እስቲ ከዚህ ጋር ካነሳን አይቀር አንድ ቪዲዮ ላሳያችሁና ወደ ዋናው መልእክቴ አመራለሁኝ። ተስፋ መቁረጥ እንደሌለብን የሚያሳይ አንድ ቪዲዮ።
ተስፋ ለቆረጠ ወጣት የምትሰጠው ምክር? እዚህ ዓለም ላይ ውጤታማ የሆኑ ሰዎች ሁሉንም ብትጠይቃቸው የሆነ ሰዓት ላይ ተስፋ ቆርጧል። ግን ህይወት ምን የሚባል አባባል አላት መሰለህ? ስቃይን የጠገበ ነው ደስታን ማጣጣም የሚችለው የሚባል ነገር አለ። አንዳንዴ ውስጣችን የመሸነፍ ስሜት መሰማቱ፣ ይሄ መከፋቱ፣ ማዘኑ you need to take it as a positive። እኔ ሁሌ የምለው ነገር አለና ሲከፋኝ በቃ እኔ ያላየሁት መንገድ አለ፣ ፈጣሪ እስቲ out of the box የሆነ ነገር አስብ እያለኝ ነው ብዬ ነው የማስበው። ምክንያቱም እኔ የማስበው ነገር እያስከፋኝ ነው። እኔ ያሰብኩት ነገር፣ እኔ ያቀድኩት ነገር እያስከፋኝ ነው እና it's a sign from God ብዬ ነው የማስበው። እና ምን እያደረገኝ ነው? Sign እየሰጠኝ ነው። ፋሪስ እስቲ ከዚህ አሁን ከምታስብበት ሀሳብ ውጣና የሆነ ወደ ሆነ ቦታ ሄደህ ሌላ ነገር አስብ እያለኝ ነው። ተስፋ መቁረጥ፣ ይሄ እነዚህ ነገሮች it's an opportunity actually። መውደቅን እንደ opportunity የማየው ሰዎች አሉ። ሁሌም ውጤታማ መሆን፣ ሁሌም successful መሆን it's a failure። በነገራችን ላይ ጠንካራ እንድትሆን አያደርግም። መውደቅ እንድትበረታ ያደርጋል። መውደቅ ሲባል ተስፋ መቁረጥም አለበት ውስጡ። ግን ያቺን mood ህን boost ሊያደርግ የሚችል ነገር ፈጣሪ sign እየሰጠኝ ነው። በቃ this is not for you, look for something else እያለኝ ነው ብለህ አስብ። እና ግን አንተ ብቻ አይደለም ተስፋ የምትቆርጠው። ዓለማችን ላይ ያሉ ውጤታማ የሆኑ ሰዎች፣ still ዛሬ ላይ ውጤታማ የሆኑ ሰዎችም በህይወታቸው ውስጥ ተስፋ ቆርጧል። ነገም ሊቆርጡ ይችላሉ። ልዩነቱ ምንድነው? እነዛ ሰዎች ተስፋ መቁረጥን እንደ opportunity ነው የሚያዩት። እኔ ያሰብኩት ነገር ልክ አይደለም፣ ሌላ ነገር ማሰብ አለብኝ ብለው out of the box ማሰብ ይጀምራሉና ተስፋ ለሚቆርጥ ወጣት የምለው ነገር ምንድነው? እንደ እድል ተጠቀም።
ይሄ ምክር ያው ለሁላችንም የሚሆን ምክር ነው። በምንም ምን ተስፋ መቁረጥ የለብን። በምንም ምን እግዚአብሔርን ተስፋ አድርገን መሄድ፣ ከእግዚአብሔር ጋር መጓዝ፣ እግዚአብሔርን ከፊታችን መሪ አድርገን መሄድ፣ ከዛ በኋላ ስኬትን መጠበቅ ነው። ያሰብናትን ነገር መጠበቅ ነው። ምክንያቱም ምንድን ነው በዚህ ነገር ውስጥ የምናጣቸው በርካታ ነገሮች አሉ። በዓለማችን በታሪክም በተለያዩ ቦታዎችም ተስፋ የቆረጠ ሰው የደረሰበትን ተመልክተን አናውቅም። ተስፋ የሚያስቆርጡ ነገሮች ውስጥ ግን በጽናት የሄዱትን የት እንደደረሱ ተመልክተናል። እየተመለከትንም እንገኛለን። በደንብም እንመለከታለን። ስለዚህ ሁላችሁም በየትኛውም ዓለም ያላችሁ፣ ስደቱ ላይም ያላችሁ፣ ሀገር ውስጥም ያላችሁ፣ ታመን ሆስፒታል ጋር ላይ ተኝተን፣ እስር በግዞት በምርኮ በመሪር እንባ በሐዘን ውስጥም ያለን ያልፋል። ከእግዚአብሔር ጋር ሁሉም ያልፋል። ይህንን አምናችሁ እንድትይዙልኝ እፈልጋለሁ። ከአዲስ አበባ ሀገረ ስብከት የተሰማውን ጉድ ነው ማሳያቸው። እንግዲህ ነገሮች እየከረሩ ነው። አሁንም ድረስ እልባት የተሰጣቸው አይደለም። በአዲስ አበባ ሀገረ ስብከት እንግዲህ ሙስናው ከ300 ሺህ እስከ 1 ሚሊዮን ይጠይቃል በሚል በተደጋጋሚነት ሲዘገብ ነበር። አባይ ቲቪም ዘግቧል። መረጃዎችም ሲወጡ ነበረ። ሀገረ ስብከቱ ታዲያ አዲስ አበባ ሀገረ ስብከት አስተባብሎ ነበረ። እስከ መክሰስ ደረጃ ሄዳለሁ ብሎ ዋዜማ ራዲዮን ለመክሰስ ነገሮችን ሲያደርግ ነበረ። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ አምርረው ተነስተዋል። በተለይ ምዕመኑ ለቤተ ክርስቲያን የሚሰጠው ገንዘብ ቤተ ክርስቲያን እንዲረዳ፣ ቤተ ክርስቲያን እንድትነሳ እንጂ የሌላው ሀብት ማካበቻ እንድትሆን አይደለም በሚል አቋቁሟል ኮሚቴ። ብፁዕ አቡነ አብርሃምን ጨምሮ የተቋቋመው ኮሚቴ ላይም ዝቅ ብለው ጸሎተ ማርያም ተቀብለዋል። በጣም የተደነቅኩበት ነገር ነው። እንከታተል ማለት።
ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ብለዋል ብፁዕ ወቅዱስ አቡነ ማትያስ። በአዲስ አበባ ሀገረ ስብከት የሚስተዋለውን የሙስናና ብልሹ አሰራር በዝርዝር በማጥናት የመፍትሄ ሀሳብ እንዲያቀርብ በጠቅላይ ቤተ ክህነት ጽሕፈት ቤት የተቋቋመው አጥኚ ኮሚቴ ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖትና ከብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ጋር ከተቋቋመ ጀምሮ የሰራቸውን ስራዎች ሪፖርት በማቅረብ በቀጣይም በሚያከናውናቸው ተግባራት ዙሪያ በመወያየት የስራ መመሪያ ተቀብሏል። ብፁዕ ወቅዱስ አቡነ ማትያስ በሰጡት አባታዊ የስራ መመሪያ ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ብለዋል። ኮሚቴው ከብፁዕ ጠቅላይ ስራ አስኪያጅ ጋር በጋራ እንዲሰራና ጠንካራ የመፍትሄ ሀሳብ ይዞ እንዲቀርብ ቅዱስነታቸው መልእክት አስተላልፈዋል። ቤተ ክርስቲያን የተዋረደችበት ጊዜ ማብቃት አለበት ያሉት ቅዱስነታቸው ቤተ ክርስቲያናችን ራሷን አንጽታ ለሌሎች መልካም አብነት መሆን አለባት ካሉ በኋላ ዓለማውያን የሚሰሩት ስህተት እንዳይኖር በተግባር የምታስተምር ተቋም እንጂ በሙስና የምትታማ መሆን የለባትም ብለዋል። በመጨረሻም ስራችሁ ሁሉ የተሳካና ውጤታማ እንዲሆን እንጸልያለን፣ እግዚአብሔር ከእናንተ ጋር ይሁን በማለት አባታዊ መልእክታቸውን አስተላልፈዋል። መረጃው
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ሲሉ ተናገሩ። በአዲስ አበባ ሀገረ ስብከት የሚስተዋለውን የሙስናና ብልሹ አሰራር በዝርዝር በማጥናት የመፍትሄ ሀሳብ እንዲያቀርብ በጠቅላይ ቤተ ክህነት ጽሕፈት ቤት የተቋቋመው አጥኚ ኮሚቴ ከብፁዕ ወቅዱስ አቡነ ማትያስና ከብፁዕ አቡነ አብርሃም ጋር ከተቋቋመ ጀምሮ እስካሁን የሰራቸውን ስራዎች ሪፖርት በማቅረብ በቀጣይ በሚያከናውናቸው ተግባራት ዙሪያ በመወያየት የስራ መመሪያ ተቀብሏል። ኮሚቴው በአዲስ አበባ ሀገረ ስብከት የሚስተዋለው የመልካም አስተዳደር ችግር ከውስጥ አልፎ በአደባባይ መነጋገሪያ በመሆኑ በጥናት ላይ በተመሰረተ አግባብ ተቋማዊ ለውጥ ማምጣት የሚያስችልና የቤተ ክርስቲያኗን ክብር በሚመጥን መልኩ እንዲደራጅ የሚያደርግ የመፍትሄ ሀሳብ ለማቅረብ የሚያስችለውን እቅድ በማውጣት ወደ ተግባር መግባቱን የኮሚቴው አመራሮች ገልጸዋል። አቡነ ማትያስ በሰጡት አባታዊ የስራ መመሪያ ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ያሉ ሲሆን ሕግና ስርዓትን አክብራችሁ በእውነተኝነት ለቤተ ክርስቲያን ለፈጣሪና ለራሳችሁ ብላችሁ ሳታፍሩና ሳትፈሩ ስራችሁን ስሩ፣ ስራው ታማኝነትን ያስፈልጋል የሚል መመሪያ ሰጥተዋል። ፓትርያርኩ አክለውም መድኃኒት ሊሆን የሚችል ጥናት ከመፍትሄ ሀሳብ ጭምር እንድታቀርቡና የተላካችሁበት ስራ ያለ ውጤት የሚቀር መሆን የለበትም ብለዋል። ቤተ ክርስቲያን የተዋረደችበት ጊዜ ማብቃት አለበት ያሉት አቡነ ማትያስ ቤተ ክርስቲያናችን በተግባር የምታስተምር ተቋም እንጂ በሙስና የምትታማ መሆን የለባትም ማለታቸውን ከቤተ ክርስቲያኗ የሕዝብ ግንኙነት መምሪያ ያገኘነው መረጃ ያመለክታል።
የተባለ መነገር አለበት እና አሁን ብፁዕነታቸው ብፁዕ አቡነ አብርሃም ጨምሮ ሌሎች አጣሪ ኮሚቴዎች ያሉበት በጠቅላይ ስራ አስኪያጅ በተለይ በብፁዕ ቅዱስ አቡነ ማትያስ ፓትርያርክ ጸሎት ተጀምሮ አጣሪ ኮሚቴ ተመርጦ ወደ ስራ ተገብቷል። የሚሆኑን እንግዲህ የምንከታተል ነው የሚሆነው። እንዲህ ነገር ላሳያችሁ እስቲ፣ ወደኋላ ላይ ሌላውን አሳያችኋለሁ። ጋዜጠኛ ጌጡ ተመስገን በአንድ ወቅት የዘገበው ነው። ሞትን የሚፈራው አባትና ሞትን የምትጠባበቋ እንደውም የሬሳ ሳጥን ከዛች 5 ዓመት የሞላቸው አንድ እናት አሉ። እማማ ዞርፌሌ ይባላሉ። እኚህንና ሞት ደግሞ በጣም የሚፈሩት ሞትን ለመፍራት ሳሪስ አንዴ በሳሪስ ከሄዱ መልሰው በዛ በኩል አይሄዱ ወይ በካሳንቺስ ወይ በተለያየ ቦታ ነው የሚሄዱትና እኛንም አባት ያመጡበትን ነገር ላሳያችሁ።
እማማ ሶርፌላ የሬሳ ሳጥኑ ሰንደቁ ከነመገነዣው በመኖሪያ ቤታቸው ገዝተው በክብር ካስቀመጡት 5 ዓመታቸው ነው። ሞትን ተዘጋጅቼ መጠበቅ ከጀመርኩ 5 ዓመት አልፎኛል። ሞት ግብዣዬን ጥሬን ተቀብሎ ወደ ቤቴ አልመጣም የሚል ቅሬታ ያሰማሉ።
ከማን ጋር ሄደው ነው? የት ቦታ ነው የገዟት?
ተመርካቶ ገዛሁት። ተመርካቶ ወርጄ ምናልባት ያን ጊዜም ያመኛል፣ ህመም ላይ ድኜ ነው፣ ትንሽ ተሽሎኝ ነው። እንግዲህ በቃ ወይ መሞቴ ነው ብዬ ነው፣ ሌላ ምንም ገንዘብ የለ ምን የለኝም ብዬ እድረተኛውንም አላስቸግርም ብዬ።
አባባ ገብረየስ ሞት ባለቤታቸውንና ከአምስት ልጆቻቸው ውስጥ ደግሞ ሶስቱን ነጥቋቸዋል። እናም ሞት ይቅርታና ጸጸት የለውም ይሉና ሞትን ለማምለጥ የተለያዩ ዘዴዎችን ቀይሰዋል።
ሞትን ሲፈሩት፣ ሲሸሹት፣ ሲደበቁት ኖረዋል። ምክንያቱ ምንድን ነው?
አልወድም፣ ሞት ያስጠላኛል፣ አልወድም። እንደው እንትን ቢመጣ እንኳ እንደተኛሁ እንቅልፍ እንደወሰደኝ ወዲያው ሸለብ አድርገኝ ነው የምለው ጌታ ነው። ሞት አልወድም። አይ አይኔ ሳይ አትግደለኝ ነው የምለው።
ስለዚህ ሜክሲኮ ለገሃር፣ ቂርቆስ፣ ቄራ እያሉ ነው ሞትን የሚደበቁት የሚሸሹት ማለት ነው።
በአንድ ቦታ አልሄድም። አንድ ቀን በአንድ ቦታ፣ አንድ ቀን በአንድ ቦታ። ይሄማ ታወቀ ነው። አንድ ቀን በአንድ ቦታ። አሁን ደግሞ ነገ አሁን በሳሪስ ነው የሚሄደው። አንድ ቀን በአንድ ቦታ።
በእርሶ ዕድሜ ያሉ ብዙ ሰዎች ሞትን ይፈራሉ።
ቢፈሩት ይቀራል። አሁን እዚህ ቁጭ እንዳልኩት የኔ ጌታ ሰተት ያደረገኝ እንደሆን ተመስገን። እናንተ ስብስብ አድርጎ ያቺን አምጥቶ እዛ ነው። የምን መፍራት ነው? መፍራት፣ መታመም፣ መቸገር።
ትልቅ ሰው ናቸው። የሬሳ ሳጥን ቤታቸው አስቀምጠው ሞትን ይጠባበቃሉ።
አይ አይ ተው ተው፣ እንደዚህማ አትበል። እኔ ሬሳ ሳጥን አታንሳብኝ፣ አልወድም። አይ ይቅርብኝ። ሬሳ ሳጥን ምን ያደርግልኛል? እንዲህ ትንሽ ብቆይ ምን ቸገረ ብለህ ብለህ ደግሞ ሬሳ ሳጥን ታመጣለህ። ኧረ ለመክረም እፈልጋለሁ። ኧረ ተው ጌትዬማ እንዲህ አለ። እኔ ለመክረም ነው የፈለኩት። የሬሳ ሳጥን ጌታን እየለመንኩ ደግሞ እንደገና።
በጣም ይገርማል። እንግዲህ የኛ የሰው ልጆች አስተሳሰብ ይገርማል። አንዳንዱ ሞት ፈርቶ ይሸሻል፣ አንዳንዱ ደግሞ ሞትን ይጠባበቃል። እንግዲህ ምን እንደሆነ አላቅም። ቆየት ያለ ነው ግን ያው ትንሽ አሁን ያሉበትን ሁኔታ አላቅም። እስኪ ወደ ቀጣይ የቪዲዮ መረጃችን እናምራ። ምክር ለወጣቶች።
የሚታዩትን ሁሉ አትመልከቱ፣ የሚሰሙትን ሁሉ አትስሙ። ከባቢ አየራችሁን መንፈሳዊ አድርጎ። በጣም ብዙ በመብላትና በመጠጣት ውስጥ ከኖራችሁ ትፈተናላችሁ። አባቶቻችን እንደሚሉት አብዝቶ የሚበላና አብዝቶ የሚጠጣ ሰው በራሱ ላይ እሳት እንደመልቀቅ ነው ይላሉ። እንጨት፣ ደረቅ እንጨት ላይ እሳት እንደለቀቅ ቁጠረው። እና ታዲያስ ብትፈተን ይገርማል። ካልሰገድክ፣ ካልጸለይክ፣ ካላስቀደስክ እየበላ እየጠጣ ምን ልታደርገው ነው? ለዚህ እኮ ነው ቅድስናን ሊያለማምድህ የሚችልን ስፍራ ምረጥ። ንጹህ መሆን ከፈለክ ንጹህ ቦታ ተገኝ። ጸልይ፣ ስገድ፣ አስቀድስ፣ ወደ ገዳማት ወጣ በል፣ ቅዱሳት መጻሕፍትን ተመልከት፣ በርታ፣ አትሸነፍ፣ አትሸነፍ። ሽሽ ከክፉ የጎልማስነት ምኞት ሽሽ፣ ሽሽ፣ ሽሽ። የማይሆን ቦታ እየተቀመጥክ ራስህን አታድክም። ሽሽ። የዛሬ መንፈሳዊ ሕይወትና ጥንካሬን ተመልክተህ አትመካ። ሽሽ። ቢያንስ ጠባሳና ቁስል ይሆንብሃል። ሽሽ። ትዝታው ያቃጥልሃል። ሽሽ። ትዝታና ሐሳብ ሆኖ በልብ ጉዳዮች ውስጥ ይተከልብሃል። ሽሽ። በእውንህም በህልምህም ያቃጥልሃል። ሽሽ። ይሄው ቅዱሳት ስዕላት አሉ፣ ተመልከት። ይሄው ዕጣን አለ፣ አሽትት። ይሄው ወንጌል አለ፣ ስማበት። ሩካቤ ቀስቃሽ ከሆኑ ዳንሶች፣ ደስ ከማያሰኙ መረን ከወጡ የዚህ የሰይጣን ዓለም ፊልሞች ሽሽ፣ ሽሽ።
በእውነት ነው። አዎ፣ አካባቢ አየር ቦታችንን መንፈሳዊ እናድርገው። ያ የማይሆን ከሆነ ዋጋ እንከፍላለን ነው። የእነዚህን ህፃናት ነገር በጣም ስለወደድኩት ነው። በጣም በጣም ልጁ ገርሞኛል። ከጭንቅላቴም በላይ ሆኗል። ምልከታውና ንግግሩ የሚጠበቅ አይደለም። እንከታተለውና ወደ ቀጣይ ደግሞ ይህንን ፊልም አውግዙት ነው የሚለው መረጃ።
ምን ተረዳሁኝ? ቴክኖሎጂ የሰው ልጅ ህይወት ማቃለል ሲኖርበት ለእኛ አፍሪካውያኖችን ግን እየጎዳን ነው። ሁሉም ሰው አሁን ስራውን ትቶ TapSwap ነው፣ Hamster Kombat ነው። ስራ በቅጡ ራሱ አልገባቸውም። ዓለም 16 ሰዓት ሲሰራ እኛ ሀገር 8 ሰዓት ነው የምንሰራው። እሱም ግዴታችን ስለሆነ ነው ለመኖር እንሰራና ከዛ ቀጥሎ አቦል ነው፣ ቡና ነው፣ ቶላ ነው በቃ።
የዚህ ዘመን ልጅ አሁን ይሄ ጭንቅላት ከፍ ሲል በጣም ሀገርንም ጥሩ ቦታ ይደርሳል ብለን እናስባለን እና እይታው ደስ ይላል። አንደበቱ አይጠገብም፣ ጣፋጭ ነው፣ አስተዋይ ነው እና እግዚአብሔር ያሳድገው፣ እግዚአብሔር ያሳድገው። እኛ እንግዲህ ምርቃት ነው እንግዲህ በዚህ በወጣትነት ነው መርቀው። እሺ አሜን በሉ። እግዚአብሔር እንግዲህ ያው በጎ ነገር ያሳየው። ደስ የሚያሰኝ ምክር ላሳያቸው።
ሰማኝ እኮ እግዚአብሔር፣ ሰማኝ እኮ፣ ተለመነኝ እኮ እግዚአብሔር ያስብላችሁ። መለሰልኝ እኮ እግዚአብሔር ያስብላችሁ። ደረሰልኝ እኮ እግዚአብሔር፣ አሳለፈኝ እኮ፣ አሰበኝ እኮ ያስብላችሁ። እግዚአብሔር አስታወሰኝ፣ እግዚአብሔር ደስ አይልም ያስብላችሁ። እግዚአብሔር ደረሰልኝ ያስብላችሁ። እግዚአብሔር ሰጠኝ ያስብላችሁ። የለመንኩትን ነገር መለሰልኝ ያስብላችሁ። እግዚአብሔር አሳቀኝ እኮ ደስ አይልም ወይ? ኑ ልንገራችሁ፣ እንደዚህ እግዚአብሔር አደረገልኝ ብላችሁ ያስመስክራችሁ። እግዚአብሔር እኮ መጣ እኔ ቤት አገኘኝ እኮ፣ አየኝ፣ ተመለከተኝ፣ ጸሎቴን ሰማ፣ እንባዬን አየ ያስብላችሁ። እግዚአብሔር ብቸኝነቴን እኮ አስረሳኝ ያስብላችሁ። እግዚአብሔር ኪሳራውን አስረሳኝ እኮ ያስብላችሁ። እግዚአብሔር ነፃ ወጣኝ እኮ፣ እግዚአብሔር ፈወሰኝ እኮ፣ እግዚአብሔር ፈታኝ እኮ ያስብላችሁ።
አሜን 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 የማይል እንዳይኖር። አሜን የማይል ካለ እንግዲህ አልፈልግም ያለ ነው የሚሆን መሆን ያለበትና አዎ ደረሰልኝ፣ እግዚአብሔር አሳካልኝ፣ እግዚአብሔር መጣልኝ፣ እግዚአብሔር ደረሰልኝ የሚያስብል ነገር በእውነት ያምጣልን። ወደ ቀጣይ የቪዲዮ መረጃ ላምራ እስቲ። አሁን በጣም የገረመኝ እንደው የኢትዮጵያ ፊልም ወዴት ወዴት እየሄድን እንዳለ እኔ እንጃ። እንግዲህ የነውር ነውር እየፈጸምን ደርሰናልና በቀጥታ መልእክቱ ምን እንደሆነ ግልጥ ነው። ምንም አያሻማ። በቀጥታ መልእክቱ ምን እንደሆነ ግልጥ ነው። ፊልም ላይ አድርገው ነው ያስገቡት። ሀሳቡን በፊልም ሰበብ ሊከቱት ነው ወይ ሊደብቁት ነው። ግን በጣም የነውር ነውር ሀገራችን ኢትዮጵያ ላይ መሰማትን መታየትን መደረግም የሌለበትን ነገር አካተውበታል። በጣም ያዘንበት ነው። ይህን ቪዲዮ ላሳያችሁ እስኪ፣ ከዛ እናንተ ፍረዱ። እንግዲህ ምን እንላለን? እናንተ ፍረዱ ነው። ቪዲዮ ላሳያችሁ።
ማንን ነው ሴታ ሴት አንተ? ለነገሩ አንተ ሴት አታውቅማ። ለዛ ነው እነ ሜሪ፣ እነ ፌቢ፣ እነ ሜርሲ ሜሪን ጠይቃችሁ ስለ ወንድነት።
ምን አሳይተሻቸው ነበር? ማን ነው አሳይተሃ?
እንድንስቅ ባልሆነ ይህንን ነገር ፊልም ላይ ያስገቡት እንዴ?
ይቅርታ፣ ከህዝብና ቤት ቆጠራ ነው የመጣ ነው እና ስንት ሰው እንደሚኖር ልትነግሪኝ ትችያለሽ? የኔ እህት?
ማንን ነው የኔ እህት አንተ?
ምን ነው ችግር አለው እህቴ?
ኧረ ደገመው በታትዬ ሞ
ይቅርታ አርጊለት። ማን ነው ይቅርታ አርግለት? ሴታ ሴት ሆነህ ማን ነው ሴታ ሴት ሆነሽ?
ይሄ ፊልም context ኡን አልጠበቀም። Context ኡን አልጠበቀም ስላችሁ ኳስ ሜዳ ውስጥ ገብታችሁ መረብ እንደመጫወት ማለት ነው። የእግር ኳስ ሜዳ ውስጥ ገብታችሁ ይሄ ፊልም፣ ይሄ ሀሳብ፣ ይሄ concept ኢትዮጵያ ላይ አይሰራም። Which is ግብረ ሰዶማዊነት illegal እስከ ሞት ድረስ የሚያስቀጣበት ሀገር ውስጥ እነዚህ አይነት ፊልም መስራት ማለት ይሄ LGBTQ community ወይም ደግሞ ግብረ ሰዶማዊነትን legalize ወደ ማድረግ ወይም ደግሞ ሰውን ወደ ማለማመድ አይነት መልእክት ያለው ነው የሚመስለው እውነቱን ለመናገር ማለት ነው። እንድንስቅ expect አድርገው አይመስለኝም ይሄን የሰሩት፣ ምክንያቱም አያስቅም።
ተሳስቶ ነው።
ማንን ነው ሴታ ሴት አንተ? ለነገሩ አንተ ሴት አታውቅማ። ለዛ ነው እነ ሜሪ፣ እነ ፌቢ፣ እነ ሜርሲ ሜሪን ጠይቃችሁ ስለ ወንድነት።
ምን አሳይተሻቸው ነበር? ማን ነው አሳይተሃቸው ነበር?
ምን ይመስላሉ እነኚህ የሆኑ ቆጣሪዎች?
እንዴ ማኑ ነው?
ውስጧ ትልቅ ሴትዮ አለ። አንተ ማን ነው አሉ?
ምን አይነት ሴታ ሴት ነው እባክህ?
ማን አንተ? ማን አንቺ?
አንተን ምን ልታመጣ?
እባካችሁ እንዳስቁ ይሄንን ነገር እያያችሁ።
ወላጅ የሆነ ቴስታ።
ያሳዝናል በጣም።
አሁን ምንድን ነው ይሄ? ምን ለማስተላለፍ ነው የተፈለገው? ምንድን ነው ሀሳቡ? ነውራችን ጫፍ አለ። በቃ ኢትዮጵያዊነታችን ተዘነጋ አይደለ? ሃይማኖታዊነታችን፣ መንፈሳዊነታችን፣ ማህበረሰባዊነታችን፣ ፍቅራችን፣ ሰፈራ እግዚአብሔር ፈራ ፈጣሪ ያለንበት ማንነት ውስጥ ማደጋችን ይሄ ሁሉ ጠፋ አይደለም? አሁን ይሄ ምንድን ነው የሚባለው? በጣም ነውር ነው። በአስቸኳይ በአስቸኳይ ይህንን ነገር እልባት እንዲሰጥበት እንፈልጋለን። በጣም በአስቸኳይ። ትዳር ምንድን ነው? አባ ገብረ ኪዳን።
በትዳር ውስጥ ያሉት ችግሮች በሁለት ምክንያት ይመስለኛል። አጠር አድርጎ ጊዜን ለመጠቀም ይመስለኛል ሳይሆን ነው ነው። ሰባኪ ይመስለኛል አይልም፣ ነው ነው። በይመስለኛል ሃይማኖትና ስርዓት ስለሌለ ማለት ነው። እና በሁለት ችግር ነው አሁን የተነሱበት። አንደኛው ትዳር ምን እንደሆነ አለማወቅ ነው። ጥንቱን ይሄን ሁሉ የሚያመጣው ትዳር ምን እንደሆነ አለማወቅ ነው። ትዳር ምንድን ነው የተባለ እንደሆነ ትዳር በቤተ ክርስቲያን ውስጥ ክርስቶስ ያስቀመጠው ታላቅ ምስጢር ነው። በቤተ ክርስቲያን ውስጥ ክርስቶስ ያስቀመጠው ታላቅ ምስጢር የድህነት መንገድና የጽድቅ ስፍራ ነው። እነዚህ ሶስቱ የያዘ ነው። አንደኛ ምስጢር ነው። ሁለተኛ የድህነት መንገድ ነው። ሶስተኛ የጽድቅ ስፍራ ነው። እነዚህን ጠንቅቆ የያዘ ነው። ምስጢርነቱ በምስጢረ ስጋዌ ተመስሏል። በምስጢረ ስጋዌ ቃል ስጋ ኮነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደምንመለከተው ቃል ስጋ ሆኗል። ቃል ማለት ከአብ ከመንፈስ ከወልድ ከመንፈስ ቅዱስ ከሶስቱ አካላት አንዱ ወልድ ሰው ሆኗል። ቃል ማለት አምላክ፣ አምላክ ባለጸጋ ነው፣ ኃያል ነው፣ ምሉ ነው፣ ስፉ ነው። ከዚያ በኋላ ቃል ከእመቤታችን ከቅድስት ድንግል ማርያም ስጋን ሲለብስ እንቲአሁ ለስጋ ኮነ ለቃል ወእንቲአሁ ለቃል ኮነ ለስጋ እንዳለ የስጋ ገንዘብ ለቃል የቃል ገንዘብ ለስጋ ሆኗል ማለት ነው። ኃያልነት ያልነበረው ስጋ በተዋህደው ቃል ኃያል ሆኗል። ምላትን አግኝቷል፣ ስፋትን አግኝቷል፣ ሕያውነትን አግኝቷል ማለት ነው። ለስጋ ዘይማስን ረሰዮ ዘይማስን ይላል አይደለም? የማይጠፋ የሚጠፋ የሚለወጥ ስጋን የማይለወጥ አደረገው ስለሚል በተዋሂዶ ኃይልን አግኝቶ ገንዘብ አድርጎ ያለመለየት ያለመከፋፈል አንድ ሆኗል ማለት ነው። ስለዚህ የመለኮትና የትስብእት ተዋሂዶ ምሳሌ ነው። ተዋሂዶ ማለት አንዱ ወደ አንዱ ሳይለወጥ አንዱም አንዱ የአንዳንዱን ጠባዩን እንደያዘ ወይም ደግሞ አካላዊነቱ ወይም ባህሪውን ሳይለውጥ ባህሪ አንዱ የአንዱን ባህሪ ገንዘብ አድርጎ በተዋሂዶ አንድ ሆነዋል ነው። ከዚህ በኋላ ክርስቶስ ሁለት አይደለም። ቅድም ስንል እንደነበረው ሁለት አይደለም። ስለዚህ ትዳር ማለት የምስጢረ ተዋሂዶ መገለጫ ምስጢር ማለት ነው። አሁን ያ ማለት ምን ማለት ነው? ክርስቶስ ከተዋሂዶ በኋላ መለኮትና ትስብእት አይለያዩም፣ ባልና ሚስትም አይለያዩም። የመለኮት ስጋ ለቃል ነው፣ የቃል ገንዘብ ለስጋ ነው። የሚስት ገንዘብ ለባል ነው፣ የባል ገንዘብ ለስጋ ነው። የአካለ መለኮት አካለ ስጋ፣ አካለ ስጋ አካለ መለኮትን እንደሆነ ሁሉ ሚስት የገዛ አካል የላትም፣ ባልም የገዛ አካሉ የለውም። የሚስት አካል የባል አካል ነው፣ የባል አካል የሚስት አካል ነው። መለያየትም የለበትም። የተለያየ ገንዘብም ዘመድም የላቸውም ብቻ ሳይሆን አካልም የላቸውም ነው። የአንዳቸው አካል የሌላው ነው። የሴቲቱ አካል የወንዱ ነው፣ የወንዱ አካል የሴቲቱ ነው። ስለዚህ በተዋሂዶ የሚመሰል ነው። ባዕድ መለኮት ባዕድ ስጋን እንደተዋሃደ ባዕድና ባዕድ የሚጋቡበት ምክንያትም ከዚህ የተነሳ ነው። ባለጸጋው መለኮት ድሃ ስጋ እንደተዋሃደ ባለጸጋ ድሃን ያገባል ማለት ነው። ይህንን ነው አዝማደ መለኮት አዝማደ ትስብእት፣ አዝማደ ትስብእት አዝማደ መለኮት። የመለኮት ዘመዶች መላእክት፣ የስጋ ዘመዶች ሰዎች የመለኮት ዘመዶች እንደሆነ ሁሉ የዘመድ ክፍፍል እንኳን የለውም ትዳር ማለት ነው። ለምሳሌ የአንዲቱ እናት የሚስቲቱ እናት ጅማ ብትሆን ለምሳሌ የባልየው እናት ደግሞ መቀሌ ብትሆን አሁን ምን ማለት ይባላል? መቀሌ ያለችው እናታችንና ጅማ ያለችው እናታችን ነው የሚባል እንጂ ያንተ እናትና ያንቺ እናት አይባልም ማለት ነው። ይሄ ነው ያንተ እናት ያንቺ እናት፣ ያንተ ወንድም የኛ ወንድም አይባልም። ይሄ ወንድሜ እንዲህ አለኝ ነው እንጂ ይባል ያንቺ ወንድም እንዲህ አለኝ፣ ያንተ ወንድም እንዲህ አለኝ የለም። የአካል ክፍፍል ከሌለ የዘመድ ክፍፍል የለም፣ የገንዘብ ክፍፍልም የለም። ስለዚህ ምስጢሩን ባለማወቅ ነው የምንረዳው። አንድ ሰው ሚስቱን ቢንቅ መለኮት ስጋን ንቋል እንዳለ ይቆጠርበታል። ሚስት ባሏን ብትንቅ ትስብእት መለኮትን እንደናቀ ይቆጠራል ማለት እንደተለያዩ ሁለት እንዳደረጉ ሁሉ ይቆጠራል ማለት ነው። ስለዚህ ትዳር የተዋሕዶ መገለጫ ነው። ያንን ባለማወቅ ነው ሰው ትዳሩን የሚንቀው የሚያቃልለው የዚህ ምስጢር ተዋሕዶ መሆኑን ባለመረዳት ነው። ሌላው ባል የክርስቶስ ምሳሌ ነው። ሚስት ደግሞ የቤተ ክርስቲያን ምሳሌ ናት ማለት ነው። ክርስቶስ አንዲት ቤተ ክርስቲያን አለችው። ለባል አንድ ሚስት ይኖረዋል። ቤተ ክርስቲያን አንድ አምላክ አንድ ክርስቶስ አላት። ሚስት አንድ ባል ይኖራታል። ክርስቶስ ለቤተ ክርስቲያን የኖረ ነው። ባል ለሚስቱ ይኖራል እንጂ ለራሱ አይኖርም። ጠብን የሚያመጣው ይሄ ነው። ጠቡ የሚመጣው ለምንድን ነው ካላችሁ ለራሱ መኖር ሲጀምር ነው። ባልም ለራሱ ይኖራል፣ ሚስትም ለራሷ ይኖራል። ሚስቲቱ ያላደረገችለትን የሚቆጥር ከሆነ ትዳሩ ትዳር አይደለም። እሱ ያላደረገላትን ነው መቁጠር ያለበት። ባሏ ያላደረገላትን የምትቆጥር ከሆነ ትዳሩ ትዳር አይደለም። እሷ ያላደረገችለትን ነው መቁጠር ያለበት። ክርስቶስ ለቤተ ክርስቲያን እንደኖረ ባል ማለት ለሚስቱ የሚኖር ነው። ቤተ ክርስቲያን ለክርስቶስ እንደምትኖር ሚስት ማለት ለባሏ የምትኖር ማለት ነው። ለዚህ ነው በክርስቶስና በቤተ ክርስቲያን የሚመሰለው። ክርስቶስ የቤተ ክርስቲያንን ነውሯን አንጽቶ ነው ሙሽራ ያደረጋት። ባለትዳርም የሚስትን የባልን ነውር ታግሶ በትዕግስት አጥፍቶ የሚኖርበት ነው እንጂ ነውር የሌላት ሚስትና ነውር የሌለው ባል አይገኝም በምድር ላይ ማለት ነው። ክርስቶስ ምንድነው? በደመ መስቀሉ ቀደሳ ወበማይ ዘውዘ እምገቦሁ ምንድነው ያለው? አንጽሐ አጥመቃ ይላል ቅዱስ ያሬድ። በመስቀሉ ባፈሰሰው ደም ቀደሳት፣ ከጎኑ በፈሰሰው ደም አነጻት እንዳለ ቅዱስ ያሬድ። ከዚያ በኋላ ቤተክርስቲያን መጨማደድና ነውር የሌለባት ንጽሕት ሙሽራ አደረጋት። ክርስቶስ አንጽቶ እንደተዋሃዳት ቤተክርስቲያንን ባል ሚስቱን ይታገሳታል።
ለአባታችን ቃለ ሕይወትን ያሰማልን። ጋላ ሻንቅላና ያላገባ የሚለው እንዴት ይተረጎማል? ዲያቆን ዘማርያም።
በመዝሙረ ዳዊት አንድምታ፣ በፍትሐ ነገሥት አንድምታ ላይ ጋላ፣ ሻንቅላ፣ ያገባ የሚሉት ቃላቶች እንዴት ነው የሚተረጎሙት ታዲያ? በመጀመሪያ የቃሉን ፍቺ ማየት ጠቃሚ ነው። ጋላ ማለት ሲጀመር የሚነበበው ራሱ ጋላ ተብሎ ሳይሆን ጋላ ተብሎ ነው የሚነበበው። በቁሙ ልዩነት ያለው ባለመለዮ ህዝብ ጭፍራ ማለት ነው። ጋላ ማለት ጭፍራ ማለት ነው። ብዙ ቁጥር ሲሆን ደግሞ ጋላት ጭፍሮች ማለት ነው። ስመ ነገድ ነው ጋላ። ጋሉስ ከሚባል ህዝብ የወጣ ነው። ከመሃል አፍሪካ አካባቢ የወጣ ህዝብ ነው። ስመ ነገድ ነው ጋላ ሲል። ይሄው ቃል በብዙ ቁጥር ስንናገር ጋላት ጋሎች ይባላሉ። ምን ማለት ነው? ጭፍሮች፣ ወታደሮች ማለት ነው። በአለቃ ኪዳነ ወልድ ክፍሌ መዝገበ ቃል screenshot ኡ ላይ እንደምትመለከቱት ጋሎች ይልና ምን ይላል? ጭፍሮች፣ ወታደሮች፣ ከልካዮች፣ አጋፋሮች ይላል። ስለዚህ ጭፍሮችን ለማለት አጋፋሪዎች፣ ደቀ መዛሙርቶች ምን ይባላል? አጋፋሪ፣ የሚያጅብ አብሮ ያለ ከመምህሩ ጋር ያለ ምን ይባላል? ጋሎች ይባላሉ። ጭፍሮች ማለት ነው። አጋፋሪዎች ማለት ነው። ጋላት በብዙ ቁጥር ነው። ጋላ ነጠላ ቁጥር ነው። ጋሎች፣ ጭፍሮች፣ ወታደሮች፣ ከልካዮች፣ አጋፋሮች ማለት ነው። እዚህ screenshot ላይ እንደምትመለከቱት ጋሎች የሚለው ለሐዋርያት ተቀጽሎ ሲነገር እናያለን። ሐዋርያት ጋሎች ጥለውት ቢሸሹ ተሰቀለ አማኑኤል ጎሹ ይላል። ሐዋርያት ምን አላቸው? ጋሎች አላቸው። አሁን ሐዋርያት ጋሎች ሲላቸው ሐዋርያት ምን ብሔር ኖሯቸው ነው? በተለይ ተሐድሶ መናፍቃንና የኦርቶዶክስ ተዋሕዶ ቤተክርስቲያን ጠል የሆኑ ለአንድ ብሔር አሳልፈው ለመስጠት ወገን እንደሆነች አድርገው የሚናገሩ ሰዎች ይሄን እኮ የኦሮሞን ሕዝብ ነው የምትናገረው የሚሉ ሰዎች አሉ። እግዚአብሔር ይቅር ይበላቸው። ሐዋርያት ምንድን ናቸው ብሔራቸው? 12ቱ ነገደ እስራኤል ናቸው። ሐዋርያት እስራኤላውያን ናቸው። በትውልድ አይደለም ኦሮሞ ኢትዮጵያውያን አይደሉም። ነገር ግን ይላል ግጥም ላይ ራሱ ሐዋርያት ጋሎች ጥለውት ቢሸሹ ይላል። ምን ማለት ነው? ጭፍሮቹ አጋፋሪዎቹ ሐዋርያት ክርስቶስ ሲሰቀል ጥለውት ቢሸሹ ተሰቀለ አማኑኤል ጎሹ ይላል። ግጥም ነው። ሐዋርያት ነው ጋሎች ያላቸው። በመጽሐፍ ቅዱስስ በመጽሐፍ ቅዱስ ላይ በሁለተኛ ሳሙኤል በምዕራፍ 19 ቁጥር 42 ላይ ቃል በቃል ቦኑ ጋላ ተሴመነ ይላል። የአማርኛው መጽሐፍ ቅዱስ ወደ ግዕዝ ስንተረጉም ምን የሚለውን ሁለተኛ ሳሙኤል ካልዕ ማለት።
ስለዚህ ያው ለብዙዎቻችን መንገድ ይሆናል፣ ትምህርትም ይሆናል ብዬ አስባለሁ እና በሌላ angle ባንመለከተው ብዬ ነው። ከ6 ሰዓት እስከ 9 ሰዓት ለምንድን ነው የምናስቀድስ?
ቤተክርስቲያን የምትቀድሰው ልብ ብለህ ከሆነ ከ6 ሰዓት እስከ 9 ሰዓት ባለው ሰዓት። ይህ ሰዓት ዝም ብሎ የተመረጠ ሰዓት አይደለም። እንደ መጽሐፍ ቅዱስ ስታየው ይህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የቆየበት ሰዓት ነው። ስለዚህ ስጋውና ደሙን ያፈሰሰበት የቆረሰበት ሰዓት ነው። 9 ሰዓት ሲሆን እኛ ስጋውን ደሙን የምንቀበልበት ሰዓት ማለት ያ ሰዓት ነፍሱን ከስጋው ምን ያለበት። ስለዚህ ነፍስ የተለየው መለኮት የተዋህደውን ስጋውና ደሙን የምንቀበለው በዛ ሰዓት ነው ማለት ነው። ስለዚህ ሰዓቱ ራሱ የመስቀል ላይ ቆይታ ነው። ሁለተኛው ከቅዳሴው መጀመሪያ እስከ ፍጻሜ ድረስ ባለው ቆይታ ቤተክርስቲያን ከክርስቶስ ልደት እስከ እርገቱ ድረስ ያለውን ትፈጽማለች። ከክርስቶስ ልደት እስከ እርገቱ። እስቲ አሁን ይሄን እንደው ለማስታወስ እንሞክር። የመጀመሪያው እንደ ማሳያ እንግዲህ ስርዓተ ቅዳሴ ሲጀመር የሚነሱት ካህናት ከቤተልሔም ነው አይደለ? ከቤተልሔም ህብስቱና ወይኑን ይዘው ቃጭል እየመቱ ዜማ እየተዜመ ከቤተልሔም ወደ ቤተ መቅደስ ይመጣል። እንግዲህ ቤተልሔም መጽሐፍ ቅዱስ እንደሚያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ነው። ቤተልሔም የሚለው ትርጉሙ ቤተልሔም የእንጀራ ቤት ነው። በሐዲስ ኪዳን የሕይወት እንጀራ አምላካችን ኢየሱስ ክርስቶስ ነው። ስለዚህ ቤተልሔም ክርስቶስ የተወለደባት ናት። ከቤተልሔም ወደ ቤተ መቅደስ የሚያደርገው ጉዞ ማለት ጌታ ተወለደ፣ ከዛ በኋላ ወደ ቀራንዮ፣ ወደ ኢየሩሳሌም፣ ወደ መሰቀል የሚያደርገውን ጉዞ ነው የሚያሳየው ማለት ነው። ያ ዘመን 33 ዓመቱን ነው ማለት ነው። ይዘው የሚመጡት በመሶበ ወርቅ ነው። ያቺ መሶበ ወርቅ የእመቤታችን ምሳሌ ናት። እውነተኛው መና የተገኘባት እመቤታችን ቅድስት ድንግል ማርያም። ስለዚህ ከቤተልሔም ወደ ቤተ መቅደስ የሚያደርገው ጉዞ ጌታችን ከልደቱ እስከሚሰቀልበት ያለው ነው። እዚህ ላይ ካህናቱ ህብስቱና ወይኑን ይዘው የሚገቡት በካህናት በር ነው አይደል እንዴ? በዓመት አንድ ጊዜ ግን መግቢያው ይቀየራል። እሱም በዕለተ ሆሳዕና ነው። በዋናው በር ተገብቶ በህዝብ መካከል ወደ መንጦላይቱ ወይም ወደ መጋረጃው ይቆሙና ዲያቆናቱ በቅብብል በዜማ የሚነጋገሩታል። በዕለተ ሆሳዕና ለምንድን ነው ስትል አምላካችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሌላ ቀን እንደማንኛውም ሰው ይገባ ነበር። ታጅቦ በእልልታ በህዝብ መካከል የገባው መቼ ነው? በዕለተ ሆሳዕና ነው። ስለዚህ ይህንን ስርዓት ቤተክርስቲያናችን ትፈጽመዋለች። ተቀባብለው መኳንንት ደጆቻችሁን ክፈቱ የክብር ንጉሥ ይግባ የሚለውን የቅዱስ ዳዊት መዝሙር በመቀባበል የክብር ንጉሥ ማን ነው? እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ የኃያላን አምላክ እግዚአብሔር እርሱ ነው የክብር ንጉሥ ብለው ሲመልሱ ካህኑ ወደ ቤተ መቅደስ ይገባል፣ ይሰየማል ማለት። ስለዚህ እንግዲህ በአጠቃላይ ይሄ ጉዞ የሚያሳየው አምላካችን ከቤተልሔም እስከ መስቀል ያደረገው ነው። ከዚህ በኋላ ታቦቱ እንግዲህ የቀራንዮ መንበሩ የቀራንዮ ምሳሌ ነው። አምላካችን ኢየሱስ ክርስቶስ የተሰቀለበት ሰዓት ነው ስርዓተ ቅዳሴው ማለት። እንግዲህ በታቦት ላይ በቤተክርስቲያናችን ስርዓት አልፋና ኦሜጋ የሚለው የአምላካችን ስም ይጻፋል። በዚያ የሚታሰብ ጻድቅ ካለ ያ ጻድቅ፣ ከዛ ውጭ ግን የእመቤታችንና የዮሐንስ ስማቸው ወይ ስዕላቸው እንዲጻፍ እንዲቀረጽ ስርዓተ ቤተክርስቲያን ተጽፏል፣ ታዟል። ለምንድን ነው ቢባል በመስቀል ላይ የነበሩት ማና ማን ናቸው? እመቤታችንና ቅዱስ ዮሐንስ። ስለዚህ ቀራንዮ ላይ ነው ማለት ነው ይህ ስርዓት እየተፈጸመ ያለው። ስርዓተ ቅዳሴው አሐዱ አብ ቅዱስ ተብሎ ይጀመራል። ከዚህ በኋላ እስከ ፍጻሜው እያንዳንዱን ይህ እንግዲህ በጣም በሰፊ ማብራሪያ ቤተክርስቲያናችን በመጽሐፍትም በትምህርትም የምትሰጠው ነው። ግን እኛ መሰረታዊ ነገሮችን ነው የምናየው። ከዚህ በኋላ የሚጸለየው ጸሎት በሙሉ ከመስቀል ላይ ካለው እንግዲህ ለምሳሌ በቅዳሴው መካከል ተዘከረን እግዚኦ በውስተ መንግስትከ እንላለን። አቤቱ በመንግስትህ አስበን። እንግዲህ ይሄ ማለት በቀኝ በመስቀል ላይ በቀኝ የነበረው ወንበዴ የተናገረው ነው። እንግዲህ በዚህ ቅዳሴ ያለን ኃጢአተኞች ወንበዴዎች ምህረት የሚያሻን እኛ ስለሆንን በስርዓተ ቅዳሴው ላይ ይህንን የወንበዴውን ንግግር እኛ እንናገራለን። ከዚህ በኋላ አምላክ ባወቀ ሰዓትና ጊዜ ሁኔታ ህብስቱና ወይኑ ወደ ስጋ አምላክ ወደ ደም አምላክ ይለወጣል። ይህ ስጋው ደግሞ ሲፈተት በአደባባይ እየታየ አይደለም፣ በእኛ ቤተክርስቲያን በመጋረጃ ተጋርዶ ነው። ለምንድን ነው? ጌታችን ስጋውን ደሙን በቆረሰ ባፈሰሰበት በዕለተ ዓርብ ትልቅ መጋረጃ ተጋርዷል። ይህ መጋረጃ ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፈዋል። ስለዚህ የአምላካችንን እርቃኑን አናይም ብለው ስለሆነ ይህንን በመዘከር ቤተክርስቲያናችን በዚህ መሰረት ስጋው ደሙን በስውር ትፈትታለች። ከዚህ በኋላ የምንቀበልበት ሰዓት ደረሰ ማለት ነው። ይህ ሰዓት ድርገት ይባላል።
ድርገት ማለት አንድ መሆን ነው። ደርግ አንድነት ማለት እንደሆነ ደርገ አንድ አደረገ ነው። ድርገት አንድ መሆን ነው። ይህ አንደኛ ካህናቱም ዲያቆናቱም በሙሉ ወርደው ከምዕመናን ጋር ሆነው በጋራ የሚፈጽሙት ስርዓት ስለሆነ፣ ሁለተኛ ደግሞ ጌታችን ምን አለ? ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ብሎ። ስለዚህ እኛና ክርስቶስ አንድ የምንሆንበት ነው ይህ ድርገት ማለት። ይህን ጊዜ ምዕመናን ስጋውን ደሙን እንቀበላለን በታላቅ ፍርሃትና ጥንቃቄ። ከዚህ በኋላ አባቶቻችን ካቀበሉን በኋላ ወደ ቤተ መቅደስ ይመለሳሉ። ይህ ደግሞ እርገት ይባላል። ይህን ጊዜ መጋረጃው ምን ይላል? ይዘጋል። ታስታውሱ ከሆነ እንግዲህ በቅዳሴ ማን ነው በመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያርግ ደመናም ሰውራ ተቀበለችው ይላል አይደል? ስለዚህ መጋረጃው ተዘጋ፣ አሁን ጌታ አረገ ማለት ነው። ይህን ጊዜ ሁለት መላእክት መጡና ለሐዋርያት ምን አሏቸው? እናንተ የይሁዳ ሰዎች ሆይ ስለምን ቆማችኋል? እንዲህ ያያችሁት ሲሄድ ያያችሁት ክርስቶስ እንዲሁ ተመልሶም ይላል ይመጣል። ስለዚህ አሁን ግቡ፣ በሰላም ግቡ ወደ ቤታችሁ አሏቸው። ስለዚህ አሁን ከቅዳሴው በኋላ ዲያቆኑና ሰራዩ ካህንና ሰራዩ ዲያቆን ይመጡና ያሰናብቱናል። በሰላም ግቡ ወደ ቤታችሁ ይሉናል። ሰርሆተ ሕዝብ ይሆናል ማለት ነው። ይሄ እንግዲህ በመላእክቱ ስርዓት ነው። እንግዲህ ከቤተልሔም ተነስተን እስከ እርገት ደረስን። ስርዓተ ቅዳሴ በዚህ
እውነት ደስ የሚያሰኝ ታላቅ ሚስጢር ነው። ምን ያህሎቻችን ተረድተናል አውቀናል? ያው ጥያቄውን ለእናንተ ልተውና የመጨረሻችንን እናድርግ። እስቲ ከዛ በፊት ግን የአባ ገብረ ኪዳን ተከታታይ መልእክቶች አስደምጣችኋለሁ። ከዛ በፊት ግን ይህንን ብናደምጠው ደስ ያሰኘኛል። በእውነት
ለገሌ ነው። ፕሮቴስታንት ውስጥም በለው ምን ውስጥም አብዛኛው የለመደው mindset ነው። Church ውስጥ ሄደ፣ ቤተክርስቲያን ውስጥ ሄደ፣ እስቲ ማን ነው እባካችሁ ንስሐ እንግባ፣ መመለስ አለብን፣ እግዚአብሔር ቃሉ ላይ ምን ይላል የሚለው ነገር ማን ገልጦ እስቲ ማን ይናገራል? Nobody። 'Cause everybody ያንን ጫጫታ ስለሚፈልግ።
ቀጥለው አመት ላይ አሁን ያለሁበት ቦታ አታገኘኝም። በል ተቀየረ። ማንኛውም የያዛችሁ የድህነት ክንድ ይሰበር፣ የማጣት ክንድ ይሰበር። ሰላቢውን ሰበርኩት። የነካችሁት ነገር ይብዛ። ከሰሜን
ይሄ አዲስ ዓመት መጥቷል። ሳምንት የምንገናኝ ይሆናል፣ እግዚአብሔር ነው የሚያውቀው። ሞትም እንደምንሰነበት ነው። ግን አዲስ ላላገኛችሁ እንችላለን፣ ማገኛችሁ ትኖራላችሁ። ባጭሩ ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። እንድታስቡ የምፈልገው ምንድነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ። ሲበሉ በማን መደሰት ነው? በክርስቶስ መደሰት። በቃ ዝም ብለህ ይኸውላችሁ፣ እንደውም አንድ ቤተክርስቲያን አባት ምን እንደሚል ልንገራችሁ። በጣም ለብዙ ዓመታት ኃጢአተኛ ሆኖ ከሆነ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ አትበል፣ ዝም ብለህ ተውና ክርስቶስ እንዲህ አድርጎልኝ እንዲህ አድርጎልኝ እያልክ የእሱን ብቻ ቁጠር። እንደዛ ስትደረግ ከኃጢአት መውጣት ትጀምራለህ። ክፉን በመቁጠር ከኃጢአት መውጣት አይቻልም፣ በጎን በመቁጠር። ስለዚህ ክርስቶስን ፈልግ። ይሄን ላሳካኝ ክርስቶስን ስትፈልገው የሁሉንም ነገር ቁልፍ ታገኘዋለህ። እሱ ሁሉ ነገር በእኔ እጅ የመንግስተ ሰማያት ቁልፍ አለ ይላል እኮ እሱ። ስለዚህ የተዘጋብንን ነገር ሁሉ ቁልፍ የሚሰጠን እሱ ነው። እሱን ለማግኘት ደግሞ ወደ ደመናይቱ መሄድ ያስፈልጋል። እና ውዳሴ ማርያምን በፍልሰታ ሳይሆን ሁልጊዜ እንድንጸልይ ይሄን የምነግራችሁ።
ኦርቶዶክስ ይህቺ ናት። በእውነት ደስ የሚያሰኝ መልእክት ነው። የአባታችን የአባ ገብረ ኪዳን ሁለት ተከታታይ ትምህርቶችን አስደምጫችሁ እንሰነባበት።
የእግዚአብሔር ፍቅር የዓለምን ፍቅር አውጥቶ ይጥላል። የእግዚአብሔር ፍቅር የዓለምን ፍቅር። አንዲት ሴት መጣችና አንዱን መነኩሴ አባ አቤት፣ አዩ እያየሁሽ ነው፣ መልከኛ እኮ ነኝ አለቻቸው። አዎ መልከኛ ነሽ፣ እግዚአብሔር ግን መልካም ነው፣ ለአንቺ መልክ የሰጠሽም እሱ ነው አለ። ስለዚህ ምን ማለት ነው? ይሄ በአንቺ መልክ ሳይሆን በእግዚአብሔር መልክ ተይዣለሁ ማለት ነው። ስለዚህ መነኩሴ ሲመነኩስ አመንኳሹ በቅናት ሲያስረው ጌታዬ ኢየሱስ ክርስቶስ ይሄን መነኩሴ በቅናት እንዳሰርኩት አንተም በፍቅርህ እሰረው ይላል። በፍቅር ታስረን እንድንኖር እናንተም እንድትወዱት እግዚአብሔርን መውደድ ትወዱኛላችሁ ብሎ እኮ ነው የጠየቀ እኮ፣ ሌላ ጥያቄ አልጠየቀም። ቅዱስ ጴጥሮስ ትወደኛለህ ወይ ትሰጠኛለህ አላለም። ክርስቶስ እኮ ጥያቄው ትወደኛለህ ወይ ነው። ይሄን ፍቅር የፍቅር እሳት እንዲኖራቸው ዛሬ ብዙ ፍቅር እየነደደ እያጠፋን ስለሆነ ነው። እግዚአብሔርን ትወዱታላችሁ መልካም እንጂ እንግዲያውማ ወንድማችሁን ውደዱ። ክርስቶስ ቅዱስ ዮሐንስ አፈወርቅ ክርስቶስን ትወዱታላችሁ ሲል ሁሉ አዎ ሲል እንግዲያስ ክርስቶስ ማለት እዚያ መንገድ ላይ ወድቆ የሚለምነው ድሃ ነው አለ።
ያን ስትወደው ክርስቶስን ትወደዋለህ። ለፍቅሬ እየሳሳችሁ ኑሩ። ሌላው ደግሞ አንደበታችሁ የተባ ይሁን ማለት ነው። ወኩን በሊሐ ልሳን ይላል ሃይማኖተ አበው ሲናገር፣ ሰለስቱ ምዕት ሲናገሩ አንደበትህ የተከናወነ ይሁን፣ ንባብ ለብላቢ አትሁን ይላል ደግሞ ትርጓሜ። ንባብ ለብላቢ አትሁን፣ ምስጢር የተከናወነልህን አከናውነ የምትናገር ነገረ ዘርቅ የማትጨምር ሁን። አንደበትህ የነደደ በሀብተ መንፈስ ቅዱስ የተከናወነ በጽዮ መንፈስ ቅዱስ የጣፈጠ ሁን። ንግግራችሁ ሁሉ ቅሱም ይሁን፣ በሆኑ ይጣፍጥላችሁ። ሰው እኮ ክርስቲያን እኮ እንኳንስ ሲያስተምር ነገር ሲያቀብልም ያምርበታል። ከቃሉ ጋር ናቸው። አንድ በገዳም ያለ አበምኔት ሲኖር አንድ እሱ ብዙም አልተማረምና ከሱ የበለጠ የተማረ መምህር ለእንግድነት መጣ፣ መነኩሴ። ኋላ መነኮሳት ሁሉ አባ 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 እያሉ የገዳም መነኮሳት ሁሉ ማን ይከባሉ? ያኛውን። ሰውየው ቅናት አደረበት። ደቀ መዝሙሩ ምን አለ? ሂድና ያንን እንግዳ እንዳላይ እንዳላይ ብለዋል በለው። ኋላ ሲለው ያ ደቀ መዝሙሩ ምን አለ መሰላችሁ? አባት የተመቸዎት ወይ እንዳላያዎት ስራ በዝቶብኝ ብለዋል አበምኔቱ ብሎ ይነግረዋል። ከዚያ በነገው ያ ሰውዬ አለ፣ አንተ አልነገርከውም? ነግሬዋለሁ። እንግዲህ የሚሄድ ምን ሆኖ ነው? እኔ ምን አውቃለሁ? ሂዳው እንደምን እንዳለ በለው። አባ አቤት፣ እንደምን አደሩ? ገዳሙን ለመዱት ወይ? እንደዚህ እየባዘንኩ ሳላየዎት ሰነበትኩ ብሎታል አበምኔቱ ብሎ ይናገራል። በሶስተኛው ቀን ራሱ ሰይፍ ነቅንቆ ሄደ። አንተ ቆይ የምልክብህ ነገር አይደርስህም እንዴ? ይደርሰኛል። እና ምን ሆነ የማትሄድ? አይ ምንድን ነው እያለ የሚነግርህ? ተመችቶታል ወይ ገዳሙ እያለ ነው የሚነግረኝ። አሃ ለካ መምህሩ እኔ ሳልሆን እሱ ነው ብሎ ደቀ መዝሙሩን መምህር አድርጎ እሱ ወንበሩን ለቀቀ። ይሄ ምንድን ነው? የጣፈጠ ንግግር አያችሁ፣ እውነት ማለት ነው። ለጠብ ቢልከው ለፍቅር አድርጎት መጣ። የበጎ መልእክተኛ ማለት ይሄ ነው። አንደበታችሁ በመንፈስ ቅዱስ የተሟሸ ይሁን። ምጣድ እኮ እንጀራ እንዲያጣፍጥ ምን ያደርጉታል? በእሳት ይተኩሱታል። ሲተኩሱት እዛ ላይ እንጀራው ይጣፍጣል፣ አጣፍቶ ያወጣዋል። በደንብ ነው የሚጠብሱት፣ ካልሆነ እንጀራው አፈራፈር ነው የሚል። ንግግራችን ሁሉ እኮ ዝም ብሎ አፈራፈር ነው። ሰላምታው አያምርብን፣ አነጋገራችን አያምር። እንኳን በር የሚከፍት በር የሚዘጋ ንግግር። ይሄ ሁሉ ነገር እንዲጣፍጥ መንፈስ ቅዱስን በእሳት አምሳል ላከላቸው።
በእውነት ደስ የሚያሰኝ የአባታችን መልእክት ነው። የቀጣዩን የአባታችን ሌላ መልእክት ላስደምጣችሁ።
እንዲህ ያለ ሰርተን ካለመብላታችን የተነሳ ነው። ሰርተን እንድንበላ እግዚአብሔር ይርዳን። የምትሰሩትን የእጃችሁን ስራ ይባርክላችሁ። አትስረቁ፣ አታመንዝሩ። እውነቴን ነው። ካልሰረቃችሁ ገንዘብ ይበረክትላችኋል። እኔ ዛሬ የንግድ መንገድ ሁሉ እያስተማርኳችሁ ነው። ገንዘብን የሚቆጥበው አንደኛ ንጽህና ነው። አዛኝን ከልቤ ነው የምናገር። ገንዘብን የሚቆጥበው ምንድን ነው? በምንም ታምር ይሄው መድኃኒዓለምን ምስክር አድርጌ መናገር እችላለሁ። ዘማዊ ሰው ገንዘብ አይጠራቀምልበት። አጠራቅሞም ከሆነ መጨረሻ ላይ ለባዕድ አጠራቅሞት ይወጣል። የአመፀኛን ገንዘብ አመፀኛ ይበላዋል ይላል መጽሐፍ። የአመፀኛን ገንዘብ ምን ይበላዋል? አመፀኛ ይበላዋል ማለት ነው። አመፀኛ ምን እሳት ይበላዋል። አመፀኛ እሳት ይበላዋል። አመፀኛ እሳት፣ አንደኛ አመፀኛ የተባለ እሳት ነው። እሳት ይበላዋል። አመፀኛ ወንበዴ ይበላዋል። አመፀኛ ሃይማኖት የሌለው ይረከበዋል። የኋላ ኋላ እዩ፣ ተመልከቱ። አንተ ሰው ይላል፣ አንተ ብዙ መልክ ጥሩ ጥሩ ቤቶችን ሰራ፣ ጥሩ ጥሩ ህንፃዎችን ሰራው ትላለህ። ግን እነዚያ ቤቶች ምን ያህል ክፉ ሰው ለመሆን ያቆምካቸው ምስክሮች ናቸው ይላል ቅዱስ ዮሐንስ አፈወርቅ ተሰሎንቄን ሲተረጉም ማለት ነው። እነዚያ ቤቶች ምን ያህል ክፉ ሰው እንደነበርክ ምስክሮች ናቸው። አንደኛ ድሃ ስታስጨንቅ ለመኖርህ ምስክር ነው። ሁለተኛ ለምን ቀምተህ ነው፣ ዘርፈህ ነው፣ አጭበርብረህ ነው። ሁለተኛ ደግሞ ያ ገንዘብ ለአንተ ብቻ የተሰጠ አይደለም፣ ለድሆች የተሰጠ ነው። አሳልፍልኝ ብሎ ነው እግዚአብሔር የሰጠ። ስለዚህ አንተ የቀማቸው፣ አንተ ድንጋይ አድርገህ የካብከው የድሃዎችን የዕለት እንጀራ ጭምር ነው። እግዚአብሔር ሀብቱን የሰጠ ለነሱ ስጥልኝ ብሎ እንድታስተላልፍ እንጂ ብቻህን እንድትበላው አይደለምና ብሎ ይነገራል። ስለዚህ ምን ያህል ጠማማ ሰው እንደሆንክ ቤትህን እያዩ ሲወቅሱ ይኖራሉ ይላል። ስራ ስሩበት ነው። ሀብታም አትሁኑ አላልኳችሁም። አትስረቁ፣ አታመንዝሩ። አንደኛ ገንዘብ ይላል ዝሙት የገንዘብ መጥረቢያ ነው ይላል። ምሳር ዝሙት በሉ የገንዘብ ምንድን ነው? መጥረቢያ ወይም ምሳር ነው።
በሕይወታችሁ ዘመን ገጥሟችሁ ሊሆን ይችላል። የወደቃችሁ የተሰናከላችሁ ካላችሁ ሰው ዝሙት ከሰራ በሳምንት ውስጥ ብዙ ገንዘብ ለወጪ ይሆንበታል። መጽሐፍ የተናገረው ነው። ቆርጦ ይሄንን ዛፍ በስለት መጥረቢያ እንደምንቆርጠው ሀብትን ቆርጦ ቆርጦ የሚጥለው ዝሙት ነው። ሀብትን ቆርጦ ቆርጦ ዘማዊ ሰው የፈለገ በሺህ በር ቢያስገባው፣ በሺህ በር ቢያስገባ ገንዘብ እግዚአብሔር በ10,000 በር ገንዘቡን ያስወጣዋል። ዘማዊ ሰው፣ ሌባ፣ አጭበርባሪ፣ የእግዚአብሔርን አስራት የቀማ፣ አንዳንድ ጊዜ ደግሞ አስራት የማናወጣበት፣ ለቤተክርስቲያን የማንሰጥበት፣ ለድሃ የማንሰጥበት የወደፊት እቅዶቻችን እንዳይበላሹ በማሰብ ነው። ግን እውነት እንዳይመስላችሁ ትንሽ ገንዘብ ብትኖራችሁ እሷን ለቤተ ክርስቲያን 50 ሳንቲም አግኝተህ አስሯን ሳንቲም፣ ይቅርታ ተመልከቱ፣ 1 ብር ያገኘ ሰው አስሯን ሳንቲም ለእግዚአብሔር ከሰጠ በእርግጠኝነት ንግድ ነው። እውነት የምነግራችሁ እኔ ለየትኛውም ቤተክርስቲያን ልቀሰቅስ ምናምን አይደለም። የገንዘብ መሰብሰቢያ መንገዱ አስራትን ተቆጣጥሮ ማውጣት ነው። የፈለገ ለነገሩ ለድሃ አይከብደውም አስራት ማውጣት ለማንም።
ንጽህና ነው እንድንቆጥብ የሚያደርገው፣ ደስ የሚያሰኝ መልእክት ነው። የዛሬ መልእክቶቻችን፣ የዛሬ ቪዲዮቻችን፣ የዛሬ መረጃዎቻችን እኚህን ይመስላሉ። እናንተ ወዳችሁ ፈቅዳችሁ ስለምትከታተሉን፣ ስለምትሰጡን ሀሳብ አስተያየት እጅግ እግዚአብሔር ያክብርልን። እንግዲህ live የምንገናኘው በያሮስ 2 ነው። ምክንያቱም ያሮስ 1 ላይ 1 ሰዓት ላይ ለቀን 2 ሰዓት live ስንገባ እይታችን ቪዲዮአችን የተያዘ ስለሆነ ሙሉ በሙሉ ከዚህ በኋላ በቀጥታ ያሮስ 2 የሚዲያ የዩቲዩብ ቻናል ሁለተኛው የያሮስ የከፈትነው አለ። በዛ ላይ ገብታችሁ ታገኙናላችሁ። በሌላ የቪዲዮ መረጃዎች ማስረጃዎች እመለሳለሁ። ወንድማችሁ ልዑል መብራቱ ነኝ። አነሳስቶ ያስጀምረን አስጀምሮ ያስፈጽመን የአባቶቻችን አምላክ የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።